የነሐሴ 3 ቀን 2013 ዓ.ም የቢቢሲ አማርኛ የራዲዮ ስርጭት ተጀመረ። አድማጮቻችን እንደምን አመሻችሁ። በዛሬው መሰናዷችን በአፋር ክልል በተፈጸመው ጥቃት 200 ሰዎች ተገድለዋል ስለመባሉ፣
አብዛኛው ህጻናትና ሴቶች ነበሩ። ብዙ ይመጣል ተብለን ተነግረውን ነበርና ከዛ ያው በመንገድ ላይ ሞተዋል አሉ። ያው አብዛኛው የደረሰባቸው ጉዳት የ explosion የፍንጣሪና ይህ ቃጠሎ።
ሱዳን በኢትዮጵያ አምባሳደሯን ጠርታለች። በጉዳዩ ላይ ባለሙያ አነጋግረናል።
አምባሳደርን መጥራት ምናምን አያስፈልግም ነበር። በሱዳንና በኢትዮጵያ መካከል የቆየው ግንኙነት ራሱ ለሱዳን ለአደራዳሪነት የሚያበቃ ስላልሆነ ይሄን ነገር ብዙ የሚያስገርም መሆን አልነበረበትም።
ስርጭታችንን በአጭር ሞገድ በሳተላይትና በፌስቡክ ማድመጥ ትችላላችሁ። አብራችሁን ቆዩ። የተባበሩት መንግስታት የአስቸኳይ ጊዜ እርዳታ አስተባባሪው ማርቲን ግሪፊትስ በኢትዮጵያ በቅርቡ በነበራቸው ጉብኝት የትግራይ አማጽያን ወታደራዊ አዛዦች ጋር አልተገናኘሁም ብለዋል። ማርቲን ይህን ያሉት ጄኔቭ ከሚገኘው የድርጅቱ ዋና መስሪያ ቤት በቅርቡ ስላደረጉት የኢትዮጵያ ጉብኝት ዘርዘር ያለ ጋዜጣዊ መግለጫ በሰጡበት ወቅት ነበር። ለ6 ቀናት በኢትዮጵያ ቆይታ ያደረጉት ኃላፊው ጠቅላይ ሚኒስትር አብይ አህመድን ጨምሮ ሌሎች ከፍተኛ ባለስልጣናትን አግኝተው ማነጋገራቸውንም ገልጸዋል። በመግለጫቸውም ግጭቱ መቆም አለበት፣ የሰብአዊ እርዳታ ለማድረስ ተኩስ ማቆም በጣም አስፈላጊ ነው ብለዋል።
This war has to end. We will, all of us, continue to try to make sure that those 100 trucks a day reach Mekelle, reach the beneficiaries.
ይህ ጦርነት መቆም አለበት። ሁላችንም ቢያንስ በቀን 100 እርዳታ የጫኑ ተሽከርካሪዎች ወደ ክልሉ እንዲገቡና ለሚያስፈልጋቸው ሰዎች እንዲደርሱ እንሰራለን።
We will do everything we can to help the people affected in Amhara and Afar, while continuing the work in other parts of Ethiopia.
በአማራና አፋር ክልል ጉዳት የደረሰባቸውንም ለመርዳት የቻልነውን በሙሉ እናደርጋለን።
አስተባባሪው የፌዴራሉን መንግስት የተኩስ አቁም አዋጅ በመልካም እንደሚያዩት፣ ነገር ግን በዚህ ላይ ተመርኩዞ ብዙ ስራዎች ሊሰሩ እንደሚገባም ተናግረዋል። ማርቲን ግሪፊትስ አክለውም የመጀመሪያ ደረጃ ጤና አገልግሎት መስጫ ተቋማት የቁሳቁስ እርዳታ ያስፈልጋቸዋል ብለዋል።
We saw hospitals and health centers destroyed, the equipment taken away.
የተዘረፉና የወደሙ የጤና ተቋማትን አይተናል።
There are health workers, but there's no salaries.
የጤና ባለሙያዎች አሉ፣ ግን ደሞዝ የሚከፍላቸው የለም።
The frustration of agencies like UNICEF, to them, national NGOs, international NGOs, UN agencies, is that they have access, they haven't had the supplies needed to actually exploit
የዓለም ጤና ድርጅትና ዩኒሴፍ ተቋማቱ ቢያንስ መሰረታዊ አገልግሎት መስጠት እንደሚችሉ ለማድረግ እየሰሩ ነው። በ3 ሳምንታት ውስጥ በትግራይ ክልል ያሉ ህጻናትን የክፉኝ በሽታ ክትባት መስጠት እንጀምራለን።
ኃላፊው ከትግራይ ሲመለሱ ከጠቅላይ ሚኒስትር አብይ አህመድ፣ ከምክትል ጠቅላይ ሚኒስትሩና ከሰላም ሚኒስትሯ ጋር ገንቢ ውይይት እንዳደረጉም ጠቅሰዋል። በግጭቱ ምክንያት 100,000 የሚሆኑ ሰዎች ከአማራ ክልል መፈናቀላቸውን ተናግረው ከአማራና ከሶማሌ ክልል ፕሬዝዳንቶች ጋር በእርዳታ አቅርቦት ዙሪያ መምከራቸውንም አስታውቀዋል። በአፋር ክልል ዞን 4 ተብሎ በሚጠራው አካባቢ በጦርነት ሳቢያ ተፈናቅለው የነበሩ ሰዎች ተጠልለውበት በነበረ የጤና ተቋምና ትምህርት ቤት ላይ በተፈጸመ የከባድ መሳሪያ ጥቃት በርካታ ሰዎች ለሞትና ለጉዳት መዳረጋቸውን የክልሉ ባለስልጣናትና የሆስፒታል ምንጮች ለቢቢሲ አስታወቁ። የተባበሩት መንግስታት የህፃናት መርጃ ድርጅት ዩኒሴፍ በተፈጸመው ጥቃት ህፃናትን ጨምሮ ከ200 በላይ ሰዎች ተገድለዋል መባሉ እጅጉን አስደንግጦኛል ብሏል። የክልሉ ኮሚኒኬሽን ኃላፊ አቶ አህመድ ኃይሎታ ጥቃቱን የፈጸሙት የህወሓት አማጽያን ናቸው ብለዋል። የህወሓት ቃል አቀባይ አቶ ጌታቸው ረዳ አመሻሹን በትዊተር ገጻቸው የመንግስት ኃይሎች ሐምሌ 29 በትግራይ ኃይሎች ላይ በጋሊኮማ ጥቃት መሰንዘራቸውን ገልጸዋል። እየሸሸ የነበረ ኃይል የእርዳታ ዕቃ የተከማቸበትን መጋዘን ማቃጠሉንና መንግስት የትግራይ ኃይሎችን መወንጀሉ ደግሞ ተቀባይነት እንደሌለው አክለዋል። በአፋሩ ጥቃት የተጎዱ ሰዎች የተወሰዱበት የዱብቲ ሆስፒታል ስራ አስኪያጅ ዶክተር መሐመድ የሱፍ ስለደረሰው ጉዳት ለምንተስኖት ተሾመ ቀጣዩን ማብራሪያ ሰጥተዋል።
እኛ ጋር ወደ 40 የሚሆኑ ነው የመጡት። አብዛኛው ህጻናትና ሴቶች ነበሩ። ብዙ ይመጣል ተብለን ተነግረውን ነበርና ከዛ ያው በመንገድ ላይ ሞተዋል አሉ። ያው አብዛኛው የደረሰባቸው ጉዳት የ explosion የፍንጣሪና ይህ ቃጠሎ የጭስ የታፈኑ አሉ። ሳንባቸው ላይ በቃጠሎ ምክንያት የታፈኑ በተለይ ህጻናቶቹ የመታፈንና የመቃጠሎ ነበረባቸው።
እናንተ ጋር ከመጡ በኋላ ህይወታቸው ያለፈ አለ?
ወደ 12 የሚሆኑ ህይወታቸው ከባድ ጉዳት ስለነበራቸው በሰዓቱ።
ምን ያህሉ refer ተባሉ?
Refer ያልነው ሁለት አዲስ አበባ ነው የላክናቸው።
የክልሉ ኮሚኒኬሽን ኃላፊ አቶ አህመድ ኃይሎታ ደግሞ ስለ ጥቃቱ እንዲህ ገልጸዋል።
ከዞን 4 እንግዲህ ከያለው ጀምሮ እስከ እዋ የተፈናቀለ ማህበረሰብ እንዳለን ያው አሳውቀናል።
ምን ያህል ናቸው የተፈናቀሉት?
ከ76,000 በላይ የሆነ ማህበረሰብ ተፈናቅሎብናል። እነዚህ ተፈናቃዮች እንግዲህ 3 4 ቦታዎች ላይ ነው ቦታ ተዘጋጅቶላቸው ያሉት ማለት ነው። አንደኛው ቦታው እንግዲህ ባለፈው ጥቃት የተፈጸመበት ነው። በጎሊና ተፈናቅለው የነበሩ፣ ከጥቃቱ ወደዚህ ሸሽተው መጥተው የነበሩ በሊኮማ የሚባል አምስት የገጠር ቀበሌ ጤና ጣቢያ ላይ ተሰብስበው የነበረ ማህበረሰባችን ላይ ነው እንግዲህ ጥቃት የተፈጸመው። ሴቶችና ህጻናት ናቸው። ደግሞ
ምን ያህል ሰው ነበረ እዛ ተጠልሎ የነበረው?
ቢያንስ ከ30,000 በላይ አርብቶ አደር ማህበረሰብ ተጠልሎ ነበር።
ከየትና ከየት አካባቢ የተፈናቀሉ ናቸው አሉኝ?
ስለዚህ ከያለው ከጎሊና።
አርብ ስንት ሰዓት ላይ ነው ጥቃቱ መድረሱን ያወቃችሁት?
አካባቢው ኔትወርክ የለውም፣ ከኔትወርክ ውጭ ነው። ከሌሊት ጀምሮ እንግዲህ እዛ አካባቢ ጥቃቶች ነበሩ። አርብቶ አደር ማህበረሰብ ነው የነበረበት፣ ኔትወርክም የለውም። በሰዓቱ እንግዲህ በአካባቢው ላይ ጥቃት ስለመፈጸሙ መረጃዎች አልነበረንም። በኋላ ላይ ግን መረጃዎች ደረሰን፣ ከሰዓታት ላይ ማለት ነው። ሰዓታት ላይ መረጃዎች ደርሶን ወደዛ የክልሉ ከፍተኛ አመራርና ሌሎች ባለድርሻ አካላት ስንልክ እንግዲህ ህዝቡ ክፉኛ ተጎድቶ ነው የነበረው። መጠለያውም እንግዲህ እየነደደ ነው፣ ከነ እሳቱ ነው በሰዓቱ ሄደን የቀረጽ ነው ማለት ነው።
ምን ያህል ሰው ተጎዳ በዚህ ቃጠሎና ጥቃት?
ስለዚህ በጣም ብዙ ሴቶችና ህጻናት ናቸው የተጎዱብን። እዛው ቤት ውስጥ የነበሩ፣ ቤት ውስጥ አብረው የተቃጠሉ ብዙ ሴቶችና ህጻናቶች አሉ። ከጎንና ከጎን ተጠልለው የነበሩ ክፉኛ የተጎዱ ደግሞ ሆስፒታል ላይ የሚገኙ ማህበረሰቦች አሉ። በዚህ ሰዓት ማለት ነው። በጣም ክፉኛ የሆነ የአካል ጉዳት የደረሰባቸው በመድፍና በከባድ መሳሪያ ደብድበው ነው ያቃጥለው። በአካባቢውም ደግሞ ለነሱም የሚሆን ከመንግስትና እንደዚሁም ከWFP የተገኘ የምግብና የተለያዩ ድጋፎችም ነበረ። እነሱንም ጭምር ነው የወደሙት።
የሞቱትን ሰዎች ቁጥር ምናልባት ማግኘት ይቻላል? ምን ያህል እንደሆነ አውቃችኋል?
እንግዲህ ጤና ጣቢያ ነው፣ ወቅቱም የዝናብ ነው። ሰው በቤት ውስጥ ነው የሚጠለለው። ከዝናብም ካለው ከአየርና ነባራዊ ሁኔታ ቀን ፀሐይ፣ ማታ ዝናብ ያለበት ሁኔታ ነው ያለው። ለዛ ሽሽት ደግሞ በቤት ውስጥ በጣም ብዙ ሰው ነው ያው ተጠልሎ የሚኖር ሰው እንግዲህ የሚኖርበት ሁኔታ ይታወቃል። እነሱ በነበሩበት ቤቱ እንዳለ ነው የጋየው። እንግዲህ በጣም አሰቃቂ የሆነ የአካል ጉዳት የደረሰባቸው ሆስፒታል ገብተው በመታከም ላይ የሚገኙ አሉ።
ምን ያህል ይሆናሉ ዱብቲ ሆስፒታል ሕክምና እያገኙ ያሉት?
ዱብቲ ሆስፒታል ላይ ሴቶችና ህጻናት ገብተውም የሞቱ አሉ። እዛው ደርሰውም እንደዚሁ ደግሞ ከፍተኛ አካል ጉዳት የደረሰባቸው አሁን ላይም ደግሞ ሕክምና እየተከታተሉ ያሉ አሉ ማለት ነው።
አቶ አህመድ፣ ዞን 4 ላይ የተለያዩ ቦታዎች ላይ የህወሓት ታጣቂዎች እንደነበሩ በተደጋጋሚ ሰምተናል። አሁን የቱ አካባቢ ላይ ነው በእርግጠኝነት ውጊያ እየተካሄደ ያለው?
አሁንም በዚሁ እንዳልኩ በዞን 4 ከያለው ጀምሮ እስከ አውራ ድረስ እስከ እዋ ድረስ አሉ እነዚህ የህወሓት ታጣቂዎች በአራት ወረዳው ላይ ማለት ነው ተስፋፍተው ነው የሚገኙት።
ውጊያ እየተካሄደ ነው አሁንም?
ስለዚህ አዎ ውጊያ እየተካሄደ ነው ያለው። እስከ ትናንትና ከሰዓት ድረስ ውጊያ ነበረ። ስለዚህ በዚህ አካባቢ እንግዲህ በአርብቶ አደር ማህበረሰቦች ላይ ጥቃትና ጉዳት እያደረሰ የሚገኝበት ሁኔታ ነው ያለው።
አሁን የተረፉትን ሰዎች ወዴት ወስዳችሁ አሰፈራችኋቸው ከጥቃቱ ለማሸሽ?
ከጥቃቱ ለማሸሽ እንግዲህ ከዛ ወጣ አድርገን ደግሞ እንደዚሁ ራቅ ያለ ቦታ ላይ ለጊዜው ሰብሰብ አድርገን ያለንበት ሁኔታ አለ። የተረፉ አርብቶ አደር ማህበረሰቦቻችን ማለት ነው።
አድማጮቻችን ከቢቢሲ አማርኛ ጋር ናችሁ። አሁን ደግሞ መሸጋገሪያ ዜናዎችን ላሰማችሁ። የሩዋንዳና የሞዛምቢክ ጥምር ጦር በሰሜናዊ ሞዛምቢክ ቁልፍ ከሆነች የወደብ ከተማ እስላማዊ ታጣቂዎችን ማስወጣቱን የሩዋንዳ ጦር አስታውቋል። ሞሲቦአ ዳፓ ፕራያ በተሰኘችው ይህ የወደብ ከተማ የታጣቂዎቹ የመጨረሻ ምሽግ ነበረች ሲልም ጦሩ አስታውቋል። ስትወለድ ከአንድ ብርቱካን ያነሰ ክብደት ትመዝን የነበረችው የዓለማችን ጨቅላ ከ13 ወራት የሆስፒታል ቆይታ በኋላ ወደ ቤቷ ገብታለች። እምቦቃቅላዋ በሲንጋፖር ሆስፒታል ባለፉት 13 ወራት በጽኑ ህሙማን ክፍል ውስጥ ክትትል ሲደረግላትም ቆይቷል ተብሏል። ዜናዎቹ እኚሁ ናቸው። ሱዳን የፌዴራል መንግስቱንና የህወሓት አማጽያንን ለማደራደር ያቀረበችው ጥያቄ ውድቅ መደረጉን ተከትሎ አምባሳደሯን ከኢትዮጵያ መጥራቷ ተሰምቷል። ውሳኔው በሁለቱ ሀገሮች መካከል ያለውን ግንኙነት በምን መልክ ይቀይራል ስንል የአፍሪካ ቀንድ ፖለቲካ ተንታኝ አብዱራህማን ሰይድን ጠይቀናል።
የሱዳን አደራዳሪነት መጀመሪያ ለምን እንደተነሳም ብዙም የሚታወቅ ነገር የለም። የሚባለው የአሜሪካ ኃላፊዎች ሱዳን ውስጥ ጉብኝት ወይም ንግግር አድርገው ነበር። ከውጭ ጉዳይ ሚኒስትሩ እስከ የአሜሪካ USAID ኃላፊዋ ሱዳን ላይ ቆይታ አድርጋ ነበር። ከዛ በኋላ የመጣ ነው እና የኢትዮጵያ አለመቀበል የሱዳን አደራዳሪነት ያን ያህል ቁጣ ወይም ችግር የሚፈጥር አይሆንም ነበር። Normally አምባሳደርን መጥራት ምናምን አያስፈልግም ነበር። በሱዳን እና በኢትዮጵያ መካከል የቆየው ግንኙነት ራሱ ለሱዳን ለአደራዳሪነት የሚያበቃ ስላልሆነ ይሄን ነገር ብዙ የሚያስገርም መሆን አልነበረበትም። የሚታየው ያለው እስካሁን የሱዳን ጠብ አጫሪነት በኢትዮጵያ ላይ እሱ ነው የሚያሳየው ያለው። በተለይ ወታደራዊ ኃይሉ ግንኙነቱ ከኢትዮጵያ መንግስት ቆርጦ ከህወሀትና ሌላ ተቀናቃኞች እዛ ኢትዮጵያ ውስጥ ያሉት በቤኒሻንጉል ይሁን በወለጋ በኩል ያሉትም ሌሎቹም እነሱን የማገዝ ምክንያት እንዲኖረው የሚመስል ነው። ጉዳዩ በኢትዮጵያ በኩል የድንበርም ይሁን የአባይ ግድብም ሰከን ባለ መንገድ የዲፕሎማሲ መንገድ ነው ሲከተሉት የቆዩት። ሱዳን ይህንን ነገር ስላልበቃቸው ምናልባት አሁን ወደ ከፍ ያለ የአለመስማማት ደረጃ ላይ ሊያደርሱት ይፈልጋሉ።
በሁለት ሀገራት መካከል ያለ ግንኙነት መሻከርን የሚጠቁም ከ1 እስከ 10 ነጥብ ብንሰጠው አምባሳደርን መጥራት የቱ ጋ ነው fall የሚያደርገው?
ከ1 እስከ 10 ከሰጠነው ምናልባት 3 እስከ 5 ያለ ደረጃ መስጠት ይቻላል። Normally አምባሳደር ሲጠራ ለምክር ተብሎ ነው የሚጠራው፣ ለመማከር ከመንግስታቸው ጋራ እና መልእክት ይዘው ለመመለስም ይሆናል። የሱዳን አምባሳደሯን ስትጠራ አለመደሰታቸው ለማሳይ ይሆናል። ዲፕሎማሲያዊ ግንኙነት ተቋረጠ ማለት አይደለም በሁለቱ ሀገሮች ውስጥ።
አሜሪካ ሱዳን በኢትዮጵያ ፌዴራል መንግስትና በህወሀት ኃይሎች መካከል አደራዳሪ እንድትሆን የመፈለግ አዝማሚያ አሳይታለች እና እንግዲህ ቀጠናውን ካየነው ኬንያ አለች፣ ሌሎችም አገራት አሉ። ካሉት አማራጮች ለምን ሱዳን ተመረጠች?
የሱዳን አስፈላጊነት ለአሜሪካ ህወሓትን ለመርዳት ከሆነ ካለ ሱዳን እንደማይቻል ስለሚያውቁ ይህን ነገር ምናልባት በእነሱ የሱዳንን ሚና እዚህ ላይ እንዲኖር ይፈልጋሉ። ምናልባት የአደራዳሪነት ሲባል of course ለይስሙላም ሊሆን ይችላል። ሌላው ከዚህ ጋር ተያይዘው የሚመጣ ለምሳሌ ስለ እርዳታ ምናምን ብዙ ሲነገር ቆይተዋል በአሜሪካኖቹ። በትግራይ በኩልም እንደዛ አሁን ህወሓቱ እንደ conditions ያስቀመጡት የሱዳን ድንበር ክፍት እንዲሆንላቸው፣ የግብፅም ምናልባት interest ይኖራል፣ የኢትዮጵያ መንግስት የማዳከም interest ይኖራቸዋል። ሌላው ያልሽው ስለ ገለልተኛ የሆነ ሀገር እንደ ኬንያ ወይም ከኬንያም ራቅ ያለ እንደ South Africa፣ በተለይ አሁን South Africa ጥሩ ሚና ተጫውተዋል አፍሪካ አንድነት፣ እሱም የአደራዳሪ ሚና ለመጫወት ይችላል። ኢጋድም በአሁኑ ጊዜ ደካማም የ regional institution ደካማም ቢሆኑም መቅረብ ይችሉ ነበር። ይህን ሁሉ እንግዲህ ትቶ ሱዳንን ላይ ማተኮራቸው ሱዳን ከኢትዮጵያ ጋር ግጭት ላይ እንዲገባ እየተገፋ ነው ያለው ለማለት ይቻላል።
እንግዲህ ሱዳን በአንድ በኩል ከኢትዮጵያ የኤሌክትሪክ አቅርቦት ትፈልጋለች። ግድቡ ተገነባ ማለት ደግሞ ወደዛ ሊሄድ የሚችለውን ጎርፍ መጠንም ይቀንሳል። ከነዚህ ነጥቦች አንጻር የግድቡን መገንባት ሱዳን የምትፈልገው ይመስላል። በሌላ በኩል ስናየው ደግሞ ቅርበቷ ለግብጽ ይመስላል። እነዚህ ሁለት ተቃራኒ ስሜቶች ናቸው በሱዳን በኩል ያሉት ብለን ማንሳት ይቻላል ወይ?
ከመጀመሪያ ጊዜ እስከ የአልበሺር ውድቀት ከስልጣን ይደግፉት ነበር። In fact የነሱ አቋም ከኢትዮጵያ መንግስት ጋር በጣም የተቀራረበ ነበር። ግብጾቹም ብዙ ያኮርፏቸው ነበር ለሱዳኖች እንዴት እንደዛ ታደርጋላችሁ ምናምን ብለው። ግን ከለውጡ በኋላ ወታደሮቹ የመጡት ወደ ስልጣን የአልበሺር ጊዜ ወታደሮች ናቸው እና እንደ አልበሺርም ሊከሰሱ ይችላሉ። ለምሳሌ ልክ አልበሺር እንደወደቀ ያሁኑ ያለው የወታደር መሪ አልቡርሃን አልነበረም። ሌሎች ሁለት ነበሩ ከሱ በፊት፣ ሁለቱም እንዲገለሉ ተደርጎ ነበር። ከእንደዚህ አይነት ክስ እንዲርቁ ሲባል ቀጥታ ስልጣን ለመያዝ ፈልገዋል ማለት ነው። በዛው ላይ ግብጾች አሁን ጥሩ control አላቸው። በተለይ በወታደራዊ ክንፍ ላይ የሱዳን መንግስት pressure ማድረግ ይችላሉ። እንደፈለጉት ደግሞ ሊያዞሩት ይችላሉ። Of course ከግድቡ ይጠቀማሉ። እንዳልሽው የ hydroelectric በርካሽ ዋጋ እነሱ ጋር እንደሚዳረስ ይደረጋል። ጎርፉም የሚያጥለቀልቃቸው ከተማዎቻቸውን እስከ ካርቱም ድረስ እሱም ለመቆጣጠር ያስችላቸው ይሆናል። ያን ሆኖም ግን እስካሁን የአገልጋይነት አስተሳሰብና ፖሊሲ እሱን እስካልቀየሩ ድረስ ለ interest ኣቸው ሳይሆን ለሌላ interest ሲሉ ወደ አላስፈላጊ ግጭት ከኢትዮጵያና ከሌሎቹም ሀገሮች የመግባት እድላቸው ከፍ ያለ ነው።
የፌዴራል መንግስቱ ሱዳንን በአደራዳሪነት መቀበል እንደማይችል፣ ለዚህም ምክንያቱ በሱዳንና በኢትዮጵያ ድንበር መካከል የተነሳው የድንበር ግጭትና የሱዳን ወታደሮች የኢትዮጵያን ግዛት አልፈው መግባታቸውን እንደ ምክንያት አንስቷል እና ሱዳን ላይ እምነት መጣልስ ይቻላል ወይ?
በአሁኑ ጊዜ ባለው መንግስት፣ ሱዳን ሀገር ሳይሆን ያለው መንግስት የሚታመን አይደለም። ምክንያቱም እስካሁን የግብጽ ጥገኝነት ይዘዋል። የድንበሩን ችግር የመፍታት ብዙ እንትን ፍላጎት አላሳዩም። ልክ ነው። የድንበሩ ጉዳይ በህግ ነው መታየት ያለበት። በ1902 የተደረገው በምኒልክ እና በእንግሊዞች ድንበሩ ምናልባት አሁን ይዘውት ያሉት የሱዳን ሊሆን ይችላል። ያም ሆነ ይህ ግን provocative በሆነ አገባብ አይደለም ይሄን ነገር ማስመለስ የሚቻለው። የኢትዮጵያና የሱዳን መንግስት ተደራድረው መፍታት አለባቸው የድንበሩን ጉዳይ ማለት ነው። ሱዳን ግን የዛን አይነት ጠባይ አላሳዩም።
አድማጮቻችን፣ የዛሬው የቢቢሲ አማርኛ ስርጭት ተጠናቋል።